ሰበር ዜና። በጎንደር የሚንቀሳቀሱ የፋኖ አደረጃጀቶች ወደ አንድ መምጣታቸውን አበሰሩ። በታላቅ ጉጉት ሲጠበቅ የነበረው በጎንደር ቀጠና ተጋድሎ እያደረጉ የሚገኙት የአማራ ፋኖ ጎንደር እዝና የአማራ ፋኖ በጎንደር በአንድነት ለሕዝባቸው ነጻነት ለመታገል መወሰናቸውን የአባት አርበኞች በተገኙበት አሳውቀዋል። አርበኛ መሳፍንት ተስፎ፣ አርበኛ ሰፈር መለስ፣ አርበኛ ኮማንደር አረጋ እንዲሁም አርበኛ እሸቴ ባየ በተገኙበት በተደረገው የአንድነት ብስራት ዜና የአማራ ፋኖ በጎንደር ዋና አዛዥ አርበኛ ባየ ቀናውና የአማራ ፋኖ ጎንደር እዝ ዋና አዛዥ ሻለቃ ሀብቴ ወልዴ መግለጫ ሰጥተዋል። አርበኛ ሀብቴ ወልዴ ከዛሬ ህዳር 29 2017 ዓ.ም በኋላም ከአማራ ፋኖ ህዝባዊ ድርጅት ውጭ መሆናቸውን ይፋ አድርገዋል። በመግለጫው ላይ ከተገኙት አርበኞች ጋር የነበረው ሙሉ ውይይትም እንደሚከተለው ይቀርባል።
አርበኛ ሀብቴ፣ የአማራ ፋኖ ጎንደር እዝ ዋና አዛዥ፣ እንኳን ለዚህ አበቃችሁ፣ እንኳን ለዚህ አደረሳችሁ ለማለት እወዳለሁ። እንግዲህ ዛሬ ልታበስሩን ወይም ልትነግሩን ወዳሰባችሁት ጉዳይ እናምራና በየመሃል ጥያቄዎች ካሉ የማነሳ ይሆናል።
አመሰግናለሁ። እንግዲህ ሻለቃ ሀብቴ ወልዴ ይባላል። የአማራ ፋኖ ጎንደር እዝ ዋና አዛዥ ነኝ። ያው እንግዲህ ዛሬ የተገኘንበት ወይ ደግሞ የመጣንበት ዋነኛው ዓላማ ያሉ የፋኖ አደረጃጀቶች በተለይ ሰራዊታችን ከታች አብሮ እየተዋጋ፣ አብሮ እየተዋደቀ፣ አብሮ እየቆሰለ፣ አብሮ እየደማ፣ ነገር ግን በተወሰነ የሀሳብ ልዩነት በተለይ በመሪ ደረጃ ባለነው በሀሳብ ልዩነቶች አለመግባባት ያው የጎንደር አንድነት ሲጓተት ቆይቷል። ይሄንን ግንዛቤ ውስጥ በማስገባት በተለይ ሰራዊታችን ታች ድረስ ያለው ሰራዊት አንድ ሁነን እንሙት፣ አንድ ሁነን እንታገል፣ አንድ ሁነን እናሸንፍ የሚል ጥያቄ በሁሉም ሰራዊት ይሄ ጥያቄ በጣም ተበራክቶ ቆይቷል። ነገር ግን እንግዲህ እኛም እንደ መሪ ራሳችንን ገምግመን ወይ ደግሞ ተወያይተን አንድነት መምጣት አለበት ብለን ስናስብ ከዚህ በፊት ስናነሳቸው የነበሩ የሀሳብ ወይ ደግሞ የሀሳብ ልዩነት ወደ አንድ ለማምጣት የሚያመጡ ደረጃዎች ላይ ደርሰናል ማለት ነው። ያ ማለት የአማራ ፋኖ ጎንደር ዋና አዛዥ እንግዲህ እንደ እኔ እንደ ሀብቴ የአማራ ፋኖ ህዝባዊ ድርጅት ከተመሰረተ ያው ቆይቷል። እንግዲህ በዛም ተቀዳሚ ምክትል ሊቀመንበር ነበርኩ ማለት ነው። ስለዚህ በዛ ላይ አንድነታችን በድርጅቱ ምክንያት ሲጓተት ቆይቷል። ስለዚህ ለጎንደር አንድነት ሲባል፣ ለሰራዊታችን ጥያቄ መልስ ሲባል፣ ከወንድሞቻችን ጋር አንድ ሆኖ ለመታገል ሲባል፣ ጎንደር እንደ ጎንደር እንዲቆም ስለፈለግን ዛሬ ህዳር 29 ቀን ከአማራ ፋኖ ህዝባዊ ድርጅት ያው እንግዲህ ራሴን ያገለልኩ መሆኑንና ወይም ደግሞ ከድርጅቱ የወጣው መሆኑን እንዲረጋገጥልኝ እወዳለሁ። ይህም ብዬ ከዚህ በኋላ ምናልባት ሰራዊታችን ስታነሱ የነበረው ጥያቄ፣ ስትጠይቁ የነበረው ጥያቄ ምላሽ አግኝቷል ማለት ይቻላል። ከዚህ በኋላ ከታች ያለው ሰራዊት አንድ ሆኖ አፈሙዙን ለጠላትና ለጠላት ብቻ አድርጎ እንዲታገል፣ ያበበ የከበደ የሚባል አደረጃጀት መኖር እንደሌለበት ከዛሬ ጀምሮ በእኔ በኩል ግልጽ ማድረግ እፈልጋለሁ። አንድ ላይ ሆናችሁ እንድትታገሉ፣ ነገ ከነገ ወዲያ የአንድነት ወይ ደግሞ የስራ ድልድል ወይም የስራ ምድብ ይፋ እስከሚሆንላችሁ እስከምናደርግ ድረስ ከዛሬ ቀን ጀምሮ ግን አንድ ሆነን መታገል እንዳለብን የወሰን መሆናችን በአክብሮት መግለጽ እወዳለሁ። አመሰግናለሁ።
ሻለቃ ሀብቴ፣ እጅግ ከልብ አመሰግናለሁ። የአማራ ፋኖ በጎንደር ዋና አዛዥ አርበኛ ባየ ቀናው፣ ወደ እርሱ አመራና ሌሎች ጥያቄዎች ካሉ ተመልሼ የመጣ ይሆናል።
አመሰግናለሁ። አርበኛ ባየ ቀናው ከአማራ ፋኖ በጎንደር ዋና ሰብሳቢ ሲሆን፣ እንግዲህ ወንድሜ እንደገለጸው ከአማራ ፋኖ በጎንደርና ከጎንደር ሕዝብ ያው እንደሚታወቀው የአማራ ሕዝብ የሚፈልገው አንድነትን ነው። የጎንደር ህዝብ የሚፈልገው አንድነትን ነው። አንድነት ፈላጊ በአንድ ምሽግ ወንድሜ እንደገለጸው ሰራዊታችን የሚዋደቀው በአንድ ምሽግ ነው። ሰራዊታችን የሚጋደለው ከአንድ ጠላት ነው። ዓላማና ግባችንም አንድ ነው። ልዩነቶች በተለያዩ ፍላጎቶች ሰጥተው ቆይተው ነበር። አሁን ግን ልዩነት ችግርን የሚፈታ ባለመሆኑ፣ ልዩነት ጠላትን የሚያሸንፍ ባለመሆኑ ይህን በመረዳት በክፍለ ጦር ደረጃም በብርጌድ ደረጃም እንዲሁም በግለሰብ ደረጃም እባካችሁ አንዱ የሚለው ጥያቄ በሀገር ውስጥም በውጭ ዓለማትም ባሉ ወገኖችም ጭምር እባካችሁ አንድ የሚለው ጥያቄ ይዘን ነበር። እኛም ደግሞ ከአንድነቱ በላይ ሌላ ምርጫ ነበር። አንድነትን ምርጫና ምርጫ በማድረግ ፋኖ በጎንደርና የጎንደር ሕዝብ ከዛሬው ቀን ጀምሮ አንድ የሆነ መሆኑን ለአማራ ሕዝብ ደስታችን ማብሰር እንወዳለን። ለጎንደር ሕዝብ ደስታችን ማብሰር እንወዳለን። አማራን አንድ አድርገን ኢትዮጵያን ከብሔረሰቦች ወገኖቻችን ጋር አንድ የምናደርግ መሆኑን አባታችን እና አፄ ቴዎድሮስ እነ በላይ ዘለቀ እነ ንጉሠ ሚካኤል እና አፄ ምኒልክ ካደረጉብን አገርነታችን ለመወጣት ግዴታ አለብንና አሁን ግዴታ ይህ እኔ እንደ አማራ ፋኖ በጎንደር የጎንደርን አንድነት በመፈለግ ከማንኛውም ድርጅት እስካሁን ሳይመሰርት እንደ አንድ አማራዊ ተቋም ለመነጋገር ጭምር የጎንደር አንድነት ካልመጣ ከሌሎች ክፍለ ሀገራቶች ጋር መነጋገሩ የሚበጅ ስላልሆነ መጀመሪያ አካባቢና እንደ ጎንደር አንዱንን እንቆም በማለት እስከዚህ ሰዓት ጠብቄ ከፋፍቴንም ሆነ ከግንባሩ ቅድምም አሁንም ከማንኛውም ድርጅት ያልሆንክ መሆኔን ለአማራ ሕዝብ ማሳወቅ እወዳለሁ። ምናልባት እንደሚታወቀው ፋፍዴኖች ከአማራ ፋኖ በጎንደር ከዚህ በፊት እንደሚታወቀው ገብተው እንደ ጎንደር የተበታተነ አደረጃጀት ለጎንደር አይበጅም በማለት ምክር ብንሰጣቸው እንደ ጎንደር የጎንደር ሕዝብ ጸበው ያጠምቃቸው ቢል አጋንንት ነው የሾለኩ በመሆናቸው አሁንም ከእነዚህ ድርጅቶች ውጭ ያደረግናቸውና በመግለጫ ያባረርናቸው መሆናችን የሚታወቅ ነው። ስለዚህ አሁንም እንደ ጎንደር የሚበጀውን ምናልባት ወንድሞቼ ባልመሰላችሁ ነገር ከአንድነት ልዩነትን አብቅራችሁ የምትናገሩ ወይም ደግሞ ልዩነትን የምትሰብኩ ከጎንደር አንድነት ውጭ ሌላ ፍላጎት ያለባችሁ ከጥቅምና ከፍላጎት ወጥታችሁ ጎንደርን አስቀድማችሁ አንድ የምንሆንበትን አደረጃጀት እንደ አጠቃላይ አንድ አማራዊ ተቋም እንዲኖረን፣ አንድ ቅርጽ እንዲኖረን ከሌሎች ክፍለ ሀገራቶች ጋር ከወንድሞቻችን ጋር ተነጋግረን አንድ አማራዊ ተቋም ለመስራትና አንድ መሰረት ለመጣል ዝግጁ እንድንሆን ብዬ መልእክት ማስተላለፍ እወዳለሁ። ስለዚህ የአማራ ሕዝብ እንዲሁም የጎንደር ሕዝብ ደስታዬን ለመግለጽ ደስ ይበላችሁ፣ አንድ ሆነናል። ጎንደር አንድ ሆነዋል። ምናልባት ልዩነታችን የምትፈልጉ ጠላቶች ደስታ ይበላችሁ፣ ከሀገር ውስጥም ከሀገር ውጭም ያላችሁ አንድነታችን የሚጠብቅ፣ የጎንደርን አንድነት የሚጠብቅ፣ የጎንደርን አንድነት የሚፈልግ፣ ሰላም የጠማው፣ በወገኑ ያፈረ፣ በልዩነቱ ያፈረ ደስ ሊል ይገባል። ደስ ብሎናል። ጨርሻለሁ። አመሰግናለሁ።
አመሰግናለሁ። አርበኛ ባየ ቀናው የአማራ ፋኖ በጎንደር ዋና አዛዥ። እንግዲህ ዛሬ እንደ አማራ እንደ ጎንደር ህዳር 29 2017 ዓ.ም እጅግ ታሪካዊ ቀን ሆኖ አልፏል። ሁለተኛ አንድ ጥያቄ የአማራ ፋኖ ጎንደር እዝ ዋና አዛዥ ሻለቃ ሀብቴ ወልዴ፣ ከአማራ ፋኖ ህዝባዊ ድርጅት ከመውጣት ባለፈስ በጎንደር እንደ ጎንደር አማራ እንደ ጎንደር የምትንቀሳቀሱ የፋኖ አደረጃጀቶች የፈጠራችሁት የጋራ ድርጅት አለ ወይስ ሁለቱም ድርጅት በየራሱ የሚቀጥል ሆኖ ነገር ግን በአንድ ተቀናጅቶ ለመስራት የወሰናችሁት ውሳኔና ምንድን ነው ያለው ነገር የተፈጠረ ድርጅት ካለ?
አመሰግናለሁ። ያው እንግዲህ በእርግጥ ድርጅት እንደ ጎንደር ኮሚቴ አዋቅረናል። አጠቃላይ የአማራ ፋኖ በጎንደር፣ የአማራ ፋኖ ጎንደር ሁሉንም የጠቀለለ ኮሚቴ አቋቁመን ኮሚቴው እንዲወያይ ወይም ደግሞ ኮሚቴው ተገናኝቶ ይሄንን አንድነት አበክሮ እንዲሰራ ኮሚቴ መረጥነ መሆኑን መግለጽ እወዳለሁ። ከዛ ውጭ ግን ምናልባት እንደ ጎንደር አሁን ምንም ምርጫ የሌለው፣ ምንም አማራጭ የሌለው የጎንደርን ሕዝብ አንድ አድርጎ መቆም አስፈላጊ ሆኖ እስከተገኘ ድረስ በዚህ ውስጥ ማንም ሰው አንድነትን ይጠላል ብዬ አላምንም። ለዚህ ሁሉም ከታች እስከ ላይ ሙሉ ሰራዊቱ ለአንድነቱ ሁሉም እጁን አስገብቶ ተጋግዞ መስራት እንዳለበት በዚሁ አጋጣሚ መግለጽ እወዳለሁ። አመሰግናለሁ።
አመሰግናለሁ ሻለቃ ሀብቴ ወልዴ። እንግዲህ ለሁለታችሁም እንደ መላው አማራ እንደ መላው ጎንደር የምታስተላልፉት መልእክትና ማቅረብ የምትፈልጉት ሀሳብ ካለ ቅድሚያ ለአርበኛ ባየ ቀናው ልስጥና ወደ ሻለቃ ሀብቴ ይመለሳለሁ።
አመሰግናለሁ። አርበኛ ባየ ቀናው ነኝ። ከኔ ለመላ አማራ ሕዝብ የማስተላልፈው መልእክት ቢኖር እንግዲህ አማራ በመሆናችን፣ አማራ በመሆናችን ሞት ተፈርዶብናል፣ እንዳንኖር ተፈርዶብናል። ስለዚህ ምናልባት ከዚህ በፊት እንደሚታወቀው በሁለቱ ሀሳብ ልዩነት ህዝባችን የሀሳብ ልዩነት ቆይም አሁን አንድ መሆን ከጠላት ብቻና ብቻ ሁሉም የበኩሉን ከመሞት ነፃ እንዲሆን ሁሉም የበኩሉን እንዲወጣ እፈልጋለሁ። አንድነት የተመሰረተ አንድነት እንዲሆን ይህን ሰው አድርጎ እንዲቀበል እንዲሁ እፈልጋለሁ። አመሰግናለሁ።
አርበኛ ባየቀናው እጅግ ከልብ አመሰግናለሁ። እንግዲህ ጠላቶቻችን ከቤተ መንግስትና ከጫካ በህዝባችን ላይ የሞት ድግስ ለመደገስ ተስማምተው ተማምለው በመጡበት ሰዓት የአንድነት መፈጠሩ እጅግ የሚደንቅና ታሪካዊ ነው። የበላይ ጠባቂ አባቶች የአማራ ፋኖ ጎንደር እዝም የአማራ ፋኖ በጎንደርም ብቻ ሳይሆን የአማራ ህዝብ፣ የአማራ ፋኖ፣ የአማራ ህዝብ የበላይ ጠባቂ ናችሁና ድካማችሁ የዘመናት ትግላችሁ ፍሬ አፍርቶ አንድ ደረጃ ከፍ በማለቱ እንኳን ደስ ያላችሁ እያልኩኝ ራሳችሁን እያስተዋወቃችሁ በየተራ መልእክት ብታስተላልፉልኝ።
አሁን አርበኛ መሳፍንት ተስፉ ነኝ። የአማራ ፋኖ የበላይ ጠባቂ ሰብሳቢ ነኝ። ዛሬ ዕለት ህዳር 9 አዲስ መወለድና ጎንደር ቴዎድሮስ አዲስ ደስታ በዛሬው ዕለት አግኝተናል። ደስ ብሎናል። የጎንደር አባቶች ያዘናችሁ የተከዛችሁና የጎጃም፣ የሸዋ፣ የወሎ በዚህ ዕለት አንድነት የጎንደር አንድነት ስለፈጠር ደስ ይበላችሁ፣ አንድ አድርጓቸው የሚል እታች ያለ ሰራዊትም የጠቀስኩት ሀገርም በልጆቻቸው ያን መግባባት ያው እያዘኑ መቆየታቸው ይታወቃል። እኛም እግዚአብሔር ረድቶን እንግዲህ የጎንደር አማራ ፋኖ እና የአማራ ፋኖ በጎንደር እዝ ወትሮም ትግላቸው አንድ ነው፣ ጠላታቸው አንድ ነው። አፈሙዝንም ይዞ ጥቅመኞች ግን በመሀል እየገቡ ለራሳቸው መነገጃ አድርገው የጠላት እድሜ እንዲራዘም አድርገውብን ቆይተዋል። ደስ አይበላቸው። አንድ ሆነውልናል። ልጆቻችን ወንድሞቻችን አክብረውናል። ጎንደርን አስቀድመው አክብረዋል። ቴዎድሮስን አክብረዋል። አንድ ቴዎድሮስ ብሏል። ዛሬ ተደስተናል። የእኛ ደስታ የአማራ ሕዝብ ደስታ ነው። የጎንደር ደስታ ነው። የኢትዮጵያ ሕዝብ ደስታ ነው። ደስ ብሎናል። ዛሬ ሙሉ እንቁጣጣሻችን ነው። ለጠላት የራስ ምታት ነው። ለወዳጅ ሙሉ ደስታ ነው። የድንግል ልጅ ባለወልዱ ዕለተ ባለ እግዚአብሔር ይሄ ነገር መሳካት ነገ ድላችን በአጭር እንጎናጸፋለን ብዬ በልጆቻችን እንኮራለን። ደስ ብሎናል። በጣም ከአቅም በላይ ዛሬም ቀን እኔ አላማዬ፣ ድካሜ፣ ልፋቴ፣ መስዋዕት የከፈልኩትን ከምንም እንዳልቆጥረው የዛሬን ዕለት ወደ ኋላ አጥቤ ወርውሬ እንድጥለው የዛሬን ዕለት በዚህ ተደስቻለሁ። ይህን ካልኩ ያው በውጭ ያላችሁ ዲያስፖራዎችን የማነጣጠል ጉዟችሁን እንድታስቆሙልን፣ ድርጅት እያላችሁ አንጠልጥላችሁ በፌስታል ወረቀት ይዛችሁ የመነጣጠል ስራችሁ ከሽፏል። ከእንግዲህ እንዳትፍጨረጨሩ እንድታቆሙልን እና በአማራ አምላክ ደም እንወግዛችኋለን። ጥቅም አትፈልጉ፣ በገንዘብ አታታሉ። በጀግና ፎቶ ብር እየሰበሰቡ ይህን የመነጣጠል በገዛ ብራቸው በጀግኖች ፎቶ ብር ተሰብስቦ የመነጣጠል መንገዳችሁን እንድታቆሙልን፣ ባታቆሙ ግን እንደዚህ እናከሽፋችኋለን። ከሽፏችኋል። የአማራ ሕዝብ በሸዋ፣ በጎንደር፣ በጎጃም፣ በወሎ ያላችሁ ነገ ይህም አንድነት በአስቸኳይ ይመጣል ብለን ተስፋ አለን። እንፈጽመዋለን። ጠላት ደስ አይበለው። ለመከላከያ ሰራዊት ግን እግር መንገድ አማራን ገለህ ፋኖን ገለህ በኢትዮጵያ ውስጥ ያሉ ዜጎች ተወልደህ እናትን አሳዝነህ አባትን አሳዝነህ ኮሎኔል ጄኔራል የምትባል እኔ ይህ ማይረግ የሚበጅ እንኳን አይደለ፣ አያኮራም። ማይረግ የሚኮራ የውጭ ጠላት ልትከላከሉ ነው። የኢትዮጵያ ሰራዊት ማለት የውጭ ጠላት ልትከላከሉ ነውና ልጆቻችን ከዚህ ስህተታችሁ ተቆጥባችሁ ይህን የአማራ ፋኖ ተቀላቅላችሁ ይህን አንድነትና ማንነት ሃይማኖት የሚያበላሽ ስራ ስለመጣን እንድትቀላቀሉ በዚህ ግራ አጋጣሚ ደስታዬንም እያበሰርኩ መልእክቴን አስተላልፋለሁ። ጨርሻለሁ። አመሰግናለሁ። ደስ ብሎኛል። የአማራ ሕዝብ እንኳን ደስ አለ ስል ጨርሻለሁ።
በድጋሚ እንኳን ደስ ያላችሁ። እሺ አርበኛ አስተዋውቆ ራሱን ይቀጥሉ።
እሺ አመሰግናለሁ። አርበኛ ሰፈር መለሰ እባላለሁ። የጎንደር እዝ የበላይ ጠባቂ ነን። ያው እንደሚታወቀው 7 አርበኞች አሉ በጎንደር የበላይ ጠባቂ። ጎንደር ከሁለት ሆኖ ጎንደር ከሶስት ሆኖ ስናይ በጣም ከፍቶንና አዝነን ነበር። ሀዘናችንን በጣም ተደስተናል። የጎንደር እዝ እና የጎንደር ፋኖ በሚል የተለያዩትን አንድ ላይ አድርገን አንድ ጎንደር አድርገናቸዋል በዛሬው ዕለት። ይህም ትልቅ ድካም ደክመንበታል። ወደ አንድ ለማምጣት ሌላ ደግሞ ወደ ራሳቸው እየሳቡ ለመበተን የሚታገሉ ስለነበሩ ከነዛ ወንድሞቻችንን በምክር አምጥተን አንድ ጎንደር እንዲሆን፣ አንድ ጎንደር ከሆነ ነገ ጎጃም፣ ሸዋ፣ ወሎ አንድ እንደሚሆኑ ከነዛ አንድ እንደምንሆን በማን ጎንደር ተለያይቶ ሁለትና ሶስት ሆኖ ግን ከሌሎች ጋር ሄደን አንድነት ለማምጣት ትልቅ እንቅፋት ስለነበር ጎንደር አንድ ሆኗ። ለሌሎች ወንድሞቻችን ጋርም አሁን አንድ እንሆናለን። ይህንም ለህዝባችን እያበሰርን አንድ ሆነናል። ጠላት ደስ አይበልህ።
አንድነትን የምትፈልግ፣ የጎንደርን አንድነት ጎንደር አንድ እንዲሆን የምትፈልግ ደግሞ በኢትዮጵያ ያለህም ከውጭ ያላችሁም እንኳን ደስ አላችሁ እያልኩኝ፣ ምናልባት በውጭ ለዚህ ጀግና ፋኖ ድጋፍ የምታደርጉ፣ ብዙ አስተዋጽኦ የምታደርጉ፣ አንድነትን የምትፈልጉ እንኳን ደስ አላችሁ እላለሁ። ውጭ ሆናችሁ ደግሞ እኛን የማለያየት፣ የአማራን ፋኖ እያለያዩ ለጠላት መጠቀሚያ የምታደርጉና ለማለያየት የምትሰሩ የነበራችሁ ደግሞ ያው ከሽፎባችኋል። አንድነትን የምትፈልጉ ግን በውጭም በውስጥም ያላችሁ እንኳን ደስ አላችሁ እላለሁ። በወሎና በጎጃም ያሉ የአማራ ፋኖ መሪዎች ሁለተኛ ሶስተኛ ተቋም አንቀጥልም፣ ጎንደር አንድ ከሆነ እኛም አንድ እንሆናለን፣ ጎንደር አንድ እስከሚሆን እንጠብቃለን ብላችሁ እስካሁን አክብራችሁን የቆያችሁ ወንድሞቻችን ጀግኖቻችን በጣም አመሰግናለሁ። ለእኔ ብዙ ቃል የገቡ ወንድሞች ነበሩ። እነ ምሬም እነ አርበኛ ዘመነም እነ አርበኛ ምሬም ይህን ቃል ገብተው ነበር። አሁንም ጎንደር አንድ ሆኗል። ሌላውም አንድ እንደሚሆን ሸዋም ወሎም ጎጃምም ከእንግዲህ በኋላ ጎንደር አንድ አራቱ ክፍለ ሀገር አንድ እንደሚሆን ጨምሬ ነው ማበስራችሁ። ለአንድነት ደስ የሚላችሁ ወገኖቻችን እንኳን ደስ አላችሁ፣ ደስ ብሎናል። አመሰግናለሁ። ጨርሻለሁ።
ኮማንደር አረጋ እንኳን ደስ ያለው። ይቀጥሉ ኮማንደር አረጋ።
አመሰግናለሁ። ድሉ ተሰጠኝ። አመሰግናለሁ። እንግዲህ ሰባቱም አርበኞች የበላይ ጠባቂዎች ዋና ምክትል አዛዥ ነኝ። እንግዲህ ጠቅሰውታል። እነ ጋሼ መሳፍንት እነ አርበኛ ሰፈር መለሰ ጠቅሰውታል። እኔም በተመሳሳይ የአማራ ፋኖ ጎንደር እና የአማራ ፋኖ በጎንደር ሁለቱም ልዩነት ፈጥረውብን እኒህን የፋኖ መሪዎች አንድ ለማድረግ ብዙ ቀን ደክመናል፣ ታክተናል። ወንድሞቻችን መክረን ዘክረን በዛሬው ዕለት ህዳር 29 ቀን እንደ ጎንደር አንድ ነው የሚቆሙና ያላቸውን ክፍለ ጦር በጋራ አድርገው በአንድ ምሽግ እንዲዋደቁ ጠላትን እንዲያንበራክኩ በዛሬው ዕለት የጎንደርን የመሰረትነው በመሆናችን ትልቅ ደስታዬን እገልጻለሁ። ሌላው ጎጃም፣ ወሎ፣ ሸዋ የጎንደርን አንድነት እንደጠበቃችሁት ሁሉ አንድ እንዲሆንም የምክር አገልግሎት እየሰጣችሁ የነበረው እነ አርበኛ ዘመነ እነ ዋርከው ምሬ ወዳጁ ሸዋም በተመሳሳይ አራቱ ሶስቱ ክፍለ ሀገር የጎንደርን አንድነት ስጠብቁ እንደነበር ሁሉ አንድ መሆናችን ደስ ይበላችሁ። ሌላው በውጭም በሀገር ውስጥም አንድነትን የሚጠላ የለምና አንድነቱ ካችሁ ብላችሁ እንደነገራችሁ ሁሉ እኛ ታላቅ አርበኞች አራቱን ዘንድ አራቱንም ክፍለ ሀገር ነገ አንድ እንደምናደርገው ተስፋ እየያዛችሁ እንደ ጎንደር ግን አንድ በማድረጋችን የውጭም የሀገር ውስጥም እንኳን ሞገስ ያለን
አለሁ እኔ ያለሁ ራስዎን አስተዋውቆ አርበኛ እሸቴ ይቀጥሉ።
አመሰግናለሁ። አርበኛ እሸቴ ባዬ እባላለሁ። የአማራ ፋኖ በጎንደር እዚህ የበላይ ጠባቂዎች አሉ ነኝ። ዛሬ ቀኑ ማለት እግዚአብሔር ነው። እግዚአብሔር ይመስገን። ለወዳጅም ደስ ይበለው፣ ለጠላትም ደስ አይበለው። ሁለቱ ተቋሞች ወደ አንድ መጥተው ጠላትን ለማንበርከክ ተግባብተው ደስ ይለናልና ከውስጥ ውጭ ያለው የአማራ ሕዝብ ደስ ይበላል። ይህ ኃይላችን እግዚአብሔር ነው። ትግላችን ከእግዚአብሔር ፍቃድ ነው የምንታገለውና ማንነታችን ተቀምጠን ሃይማኖታችን ተቀምጠን የምንታገል እግዚአብሔር ፈቀደ ታጋዮች ነንና እንደደሰትን ድል እንደምናደርግ አልጠራጠርም። ከዚህ ውጭ የማስተላልፈው መልዕክት ከውጭ ያሉ ጋዜጠኞች ወይም ዲያስፖራዎች እኛን እየከፋፈሉ አንድ ታጋይ አንድ ጥገኛ እያደረጉ የሚከፋፍሉት ከአሁን በኋላ ራሳችሁን እንድታስቆሙልን ስለ እውነት ዘግቡ፣ ስለ እውነት ዘግቡ እንጂ የሚከፋፍል ቃላት አትዘግቡ። ዲያስፖራ ዲያስፖራ ቢሆን ለሚታገል ብቻ አድርጉን። አንዱ ከፍ አንዱ ዝቅ እያደረጋችሁ አትከፋፍሉን። ሶስተኛው መልእክቴ በአማራ በኢትዮጵያ ውስጥ ወይም በጎንደር ውስጥ ያሉ ቄስም ይሁን ሽማግሌ ብልጽግና እየላካቸው ሃይማኖት የሌለው ሃይማኖት ልናድን እየሞትና ዋጋ እየከፈልና
ወሰን ልናስመልስ፣ ሀገር ልናስከብር፣ ማንነታችን ልናስከብር ዋጋ እየከፈልና እኛ የተለየ ሀሳብ ያላቸው መስለው በብልጽግና እየተላኩ መስቀል እየያዙ የሚሸመግሉ ሽማግሌዎች ከዛሬ ጀምራችሁ እንድታቆሙልን፣ እኛ የምንታገለው ስለ ሃይማኖትና ስለ እውነት ስለ ማንነት ነውና ያንን እናንተ ስለሚመለከታችሁ ከዛሬ ጀምሮ ሽምግልና የሚመጣ ካለ እርምጃ እንደምንወስድ እንድታውቁልን በማለት ፈልጌ ነው። ወንድሞቼ ብዙ ነገር ስላልከኝ መጨመር አልፈለኩም። አመሰግናለሁ።
አርበኛ እሸቴ ባዬ በድጋሜ እንኳን ደስ ያለዎት። እርስዎንም እጅግ ከልብ አመሰግናለሁ። በድጋሜ ህዳር 29 2017 ዓመተ ምህረት እንደ አማራ ሕዝብ እጅግ ታሪካዊ ቀን፣ አንዱ ታሪካዊ ቀን ነው ማለት ነው። የአማራ ፋኖ ጎንደር እዝና የአማራ ፋኖ በጎንደር በጥምረት እንደ ጎንደር ተነስተው ጥምረታቸውን አንድነታቸውን ያበሰሩበት፣ የእናንተም የአርበኞች ለአመታት እድሜ ዘመናችሁን ዋጋ ለከፈላችሁለት ህዝብ ትልቅ የብስራት መንገድ ጅማሮ ነው እና እንኳን ደስ ያላችሁ ለማለት እወዳለሁ። ጋዜጠኛ ሞገሴ ሽፈራው ነበሩ ከእናንተ ጋር ቆይታ ያደረግኩኝ። እጅግ ከልብ አመሰግናለሁ። በድል ያገናኘን፣ በሰላም ያገናኘን።
እኛም እናመሰግናለን። ክብር አሜን። እናመሰግናለን ወንድማችን።